ከነገ ጀምሮ እንደማልገባ text ደረሰኝ። በጣም shock ሆንኩና ሄድኩኝ።
ሊመረቅ አንድ ወር የቀረውን ተማሪ አትመረቅም፣ ከዚህ በኋላ እንደገና ተመልሰህ አዲስ ትምህርት ጀምር ማለት resource ማባከን።
4 ዓመት የተሰራ ነው። 4 ዓመት ሲባል ያው ቀላል አይደለም። ብዙ በተለይ የማህፀንና ጽንስ ደግሞ ያለፈበት ያውቃል።
ሁሉም አራተኛ ዓመት ላይ ሁሉም የማህፀንና ጽንስ specialty የሚማሩ ሐኪሞች ወይ specialize የሚያደርጉ ሁሌ የአይን ምርመራ ያደርጋሉ።
4 ዓመት ቆይቶ ከነገ ጀምሮ አትገባም ምን ሊሆን ይችላል?
Join ያደረገው ትምህርት ቤቱ አይቶት አስፈላጊውን ነገር አሟልቶ ተፈትኖ ነው የገባው።
ለማመንም እንደ ህልምም ይመስላል። ምን ሊሆን ይችላል?
አንተ በየአመቱ ስታልፍ የሰራው ስህተት ነበር?
ስንት procedure እንደሰራችሁ ታውቃላችሁ። 10፣ 20፣ 30 አይደለም። 4 ዓመት ሲቆይ 50፣ 60 አይደለም። 100፣ 200፣ 300፣ 400 ነው የሚሰራ ኦፕራሲዮን።
Under supervision ከ300 በላይ ቀዶ ሕክምናዎችን ማድረጉን በማስረጃ አያይዞ አቅርቦ ይሄ ሁሉ ባለበት
አደርኩኝ። ጠዋትም ሳስበው ህልም መስሎ ሳየው አለ text ኡ እና
ምስክርም ማስረጃም የሆነው ራሱ medical school። ከዛ ቀጥሎ ደግሞ decide ያደረገው ውሳኔም የሰጠው ራሱ ነው። ሶስቱንም ስታዩ ከሳሽም ምስክርም ወሳኝም ዳኛም ሆነው አንድ ተቋም።
ምክንያቱም ያን የሰራ ምናምን የነበረ all of a sudden ከነገ ጀምሮ አልሰራም። በጣም ከባድ ነው ይህንን ለመቀበል እና
መረጃ ላይ ተመስርተን ነው የምናወራው። የቀረቡት ሁለት ተቃራኒ ማስረጃዎች አሉ። የቀረቡት ሁለት ማስረጃዎች ደግሞ እዚህ ጋር ጉዳዩ ካለበት ከአዲስ አበባ ዩኒቨርሲቲ አንድ ተቋም ነው፣ ተመሳሳይ ከራሱ ነው።
ይህን ያህል ዓመት ቆይቶ መጨረሻ ዓመት ሊመረቅ ሲል አቋርጥ ከምንለው መጀመሪያውኑ ሀሳብ ብንሰጠው ሌላ ሐኪም ሌላ ማህፀንና ጽንስ specialist የምናተርፍበትም ጊዜ ይሆናል።
Independent ከሆነ አካል ማስረጃው ይምጣልኝ፣ ሌላ ምርመራ ይደረግልኝ።
4 ዓመት ለፍቻለሁ። ልፋቱ ብቻ አይደለም፣ የምፈልገውን ምክንያት መሰረታዊ ህጋዊም scientifically ም approved ባልተደረገ ነገር ይሄ የኔ ብቻ አይደለም፣ ለሚመጣው ትውልድስ?
አስተዳደራዊ መፍትሄ በተቻለ ፍጥነት ለዶክተር ታዘባቸው እንዲሰጠው እንጠይቃለን። ያ የማይሆን ከሆነ ግን ያው አስገዳጅ ነገር ከሆነ
ሰላም አድማጭ ተመልካቾቻችን፣ ይህ እዮሃ ጤና ፕሮግራማችን ነው። በዛሬ ፕሮግራማችን ሁለት እንግዶችን ይዤላችሁ ቀርቤያለሁ። የመጀመሪያው እንግዳችን ዶክተር ታዘባቸው ውዴ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ሕክምና ኮሌጅ በ post graduate ወይም በድህረ ምረቃ ትምህርት የመጀመሪያ ዓመት የ neurology ተማሪ ናቸው። ሁለተኛው እንግዳዬ አቶ ዳንኤል ፍቃዱ ጠበቃና የሕግ አማካሪ ናቸው። እንግዶቼ እንኳን ደህና መጣችሁ። እንዳያችሁት social media ው ላይ ከባለፈው ሳምንት ጀምሮ ሕክምናና የሕክምና ትምህርት አሰጣጥን በተመለከተ ብዙ መነጋገሪያ ሆኗል። ዶክተር ታዘባቸው ራሱ ቀርቦ እንዲያስረዳንና ምን እንደተፈጠረ የምንነጋገርበት መድረክ ነው የሚሆነው። ስለዚህ ዶክተር ታዘባቸው እንኳን በድጋሚ መጣህ። ራስህን አስተዋውቅልንና ለተመልካቾቻችን ወደ ዋናው ሀሳባችን እንገባለን።
እሺ፣ አመሰግናለሁ። በድጋሚ ታዘባቸው ውዴ እባላለሁ። የጥቁር አንበሳ ሆስፒታል የመጀመሪያ በአሁን ላይ የመጀመሪያ ዓመት የ neurology የድህረ ምረቃ ተማሪ ነኝ። ከዚህ በፊት አራተኛ ዓመት የማህፀንና ጽንስ resident ወይም የድህረ ምረቃ ተማሪ ነበርኩ። የተወለድኩትና ያደግኩት በምስራቅ ጎጃም ዞን አንዲት የገጠር ቀበሌ ነበረ። እስከ ሁለተኛ ደረጃ ትምህርት ቤት ድረስ ሉማሜ ሁለተኛ ደረጃ ወይም በአዋበል ወረዳ ትምህርቴን ተከታትዬ በ2001 ዓ.ም. ሐዋሳ ዩኒቨርሲቲ ሜዲካል ኮሌጅ ሕክምና ሳይንስ ጀምሬ 2007 ላይ በሕክምና ትምህርት ተመርቄ ለ2 ዓመት ያህል አካባቢ በይርጋለም ሆስፒታል ሜዲካል ኮሌጅ በጠቅላላ ሐኪምነትና በ lecturer ነት ሳገለግል ነበር። ከ2 ዓመት አካባቢ በኋላ በድህረ ምረቃ ትምህርት ወደ የማህፀንና ጽንስ specialization ለመማር ወደ አዲስ አበባ ዩኒቨርሲቲ ተቀላቅዬ ለ4 ዓመት አራተኛ ዓመት ወይም የመጨረሻ ዓመት ደርሼ ነበረ። ያው 2 ወር አካባቢ እስከሚቀር ድረስ እየጨረስኩ ባለበት ሰዓት እንደምታዩት ባለብኝ የአይን መንሸዋረር ጋር ተያይዞ ወደ ሌላ department እንዲቀየር ተደርጌያለሁ ማለት ነው።
Obstetric and gynecology ወይም በአማርኛው የማህፀንና ጽንስ specialty ለመማር አዲስ አበባ ዩኒቨርሲቲ ጥሪ አድርጎልህ ብቻ ሳይሆን ፈትኖህ እንድትገባ ተደርገሃል። So እንዴት ተፈተንክ? እንዴት ተደረግ? ያኔ ስለገጠመህ ስላለብህ የአይን ችግር የተነሱ issue ዎች ካሉ እና አሁን መነጋገሪያ ለሆነው እስኪ በሰፊው ብታጫውተን።
ያው ከ4 ዓመት በፊት በነበረው የሀገር አቀፍም ሆነ የዩኒቨርሲቲው ሕግ መሰረት ነው የገባነው። ያኔ የነበረው ሕግ ምንድን ነው? ተማሪዎች በሚፈልጉት institution ወይም ተቋም ያመለክታሉ። ከዛ ተወዳድረው የጽሁፍና የቃል ፈተናዎች አሉ። እነሱን ካለፉ በእነሱ መሰረት ይገባል ማለት ነው። እንደዛ ሁሉ ነው እኔም የገባሁት። ጥቁር አንበሳ አመለከትኩኝ። የጽሁፉን ፈተና ተፈተንኩና አለፍኩኝ። የቃል ፈተናም ነበረው። በዛው በ department ኡ curriculum መሰረት evaluate ወይም የሚደረግ ወይም የሚፈተንበት እሱንም አልፌ በዛው ተቀላቀልኩ።
ስለዚህ ዶክተር ታዘባቸው ያኔ የጽሁፍም ተፈትነህ oral ም ተፈትነህ ነው የማህፀንና ጽንስ specialist ትምህርትን የተቀላቀልከው። ያኔ በተለይ oral interview ላይ ወይም የቃል ፈተና ላይ ስለ አይነት ተነስቶ የተጠየቅከው ጥያቄ ነበረ?
አልነበር።
አልነበረም። የማህፀንና ጽንስ specialty ትምህርት የሚፈልገው 4 ዓመት ነው። በየአመቱ መጨረሻ ላይ የቃል ፈተና አለ፣ እንዲሁም ደግሞ የጽሁፍ ፈተና አለ። ስለዚህ የማህፀንና ጽንስ specialist ለመሆን R1 ወደ R2 ሲያልፍ ፈተና ይኖረዋል። R2 ወደ R3፣ R3 ወደ R4። አንተ at least በየአመቱ ፈተናዎችን ወስደሃል። ምናልባት አሁንም ቅድም እንዳነሳሁት የአይን ችግር አለ ተብሎ ውሳኔ የተሰጠው እንግዲህ አሁን እንደነገርከኝ አራተኛ ዓመት ነው። እሱም በሰፊው ታብራራናለህ። በዚህ መሀል ግን ስለ አይነ ችግር ምንም የተነሳ ነገር የለም?
የለም።
የለም። So ምን R4 ላይ ምን ገጠመህ?
ያው ሁልጊዜ ሁሌ እንደምንሰራው activity እያለው ቢሮ እንዲመጣ ተጠየቅኩ። አጋጣሚ ያኔ ዘውዲቱ ሆስፒታል ነው attachment ኤ የነበረው።
ማነው የጠራህ? ይቅርታ።
የተጠራው department ነው። ያው ቢሮ ነው የተባለው። Department ሄድኩኝ። ስጠራ የሆነ ወረቀት ተሰጠኝ። ያ ወረቀት ምን ይላል? የአራተኛ ዓመት የመጨረሻ ዓመት ተማሪ ስለሆኑ የአይን ሕክምና የአይን evaluation ወይ ምርመራ እንዲደረግላቸው የተጻፈ ደብዳቤ ደረሰኝና ግራ ገባኝ። እኔ ያኔ ግራ ገባኝ። ያው ለምን ምናምን ለማለትም እፈልጋለሁ፣ ግን ያው ትንሽ ያው እንደ የተለመደ trend አለ በሕክምናው። አንዳንዴ ያው ጥሩ ብዙ ነገሮች እንዳሉ ሁሉ አንዳንድ እንትኖች አሉ። ከሚገባው በላይ መፈራራት፣ ያው እንደዚህ መጠቋቆር ስለሚኖር ትንሽ ለምን ምናምን ማለት ያው ማለት ይቻላል፣ ሕግ የሚከለክል የለም። ግን ያው risk የምትወስደው ስላለ ምንም አላልኩም። የሆነ ሰው ሰጠኝና ወረቀቱን ያው ወደ መጻፍ ያለበት ያው የእንትኑ ኃላፊ ስለሆነ መሰለኝ ወደ እሱ እንዲፈርምበት ስጠው ተባልኩና ሰጠው።
ሁሉም አራተኛ ዓመት ላይ ሁሉም የማህፀንና ጽንስ specialty የሚማሩ ሐኪሞች ወይ specialize የሚያደርጉ ሁሌ የአይን ምርመራ ያደርጋሉ ወይስ ለአንተ ለብቻ?
አያደርጉም።
አይደረግም። So አንተ ለብቻ ተጠርተህ የአይን ምርመራ አካሄድ የሚል ደብዳቤ ተሰጠህ። እሺ ቀጥል።
ከዛ ያንን ደብዳቤ ሰጠው ለዛ ሰው። ያው እሱ የጻፈው ሌላ ሰው ስለሆነ እንዲፈርምበት፣ እሱም እንደኔ ደነገጠ። በእርግጥ ያኔ ምንድን ነው ምናምን አለ። አይ ደግሞ እንደዚህ ተብሎ ነው እንድትፈርምበት ነው የተሰጠው ሲል እሱ ፈረመና ሰጠኝ ማለት ነው ወደ ምኒልክ ሆስፒታል እንድመረመር። እና ያኔ እኔም confused ሆኛለሁ። ምን እንደ መጀመሪያ ምንድን ነው ስል በእርግጥ ያው independently ልትሰራ ስለሆነ ይህንን አሳይን የተባልኩ ምንድን ነው ብዬ ስጠይቅ መጀመሪያ ላይ ማለት ነው። Independent ማለት I don't know ብቻህን ስለምሰራ ለማለት ወደ አማርኛ ሲቀየር እንደዛ መሰለኝ።
ምናልባት ከዚህ በፊት የምትሰራቸው ስራዎች የሚያስተምሩ ሐኪሞች ወይም supervise የሚያደርጉ ወይ senior specialist ኦች አብረው ስለሚኖሩ እዚህ በኋላ ተመርቀህ ስትወጣ ደግሞ አንተ senior ትሆናለህ፣ ብቻህን ስለምትሰራ ሊሆን ይችላል።
እንደዛ ነው እና ሰጠው። እሺ ያው evaluation ኑ ካስፈለገ ችግር የለውም ያው አይነ ሸውራራ እንደሆንኩ ማንም ያውቃል፣ ቤተሰብ ማንም ያልተማረም ያውቃል። እሱ ችግር የለም። እኔ functionally ማለት በተግባር ምንም ምንም ነገር እንትን ብሎኝ ስለማያውቅ እሺ ከተፈለገ ምን ችግር አለው ብዬ ሄድኩኝ። እንደዛ አረኩ እንጂ ምንም ሲያግደኝ አይቼው ስለማላውቅ ምንም ያን ያህል concern አልሰጠውም። መጀመሪያ ላይ ነገር ግን ምንም concern አልሰጠሁትም። ያኔ እንዳውም እንትን ነበረ፣ የኮቪድ ምናምን state of emergency ምናምን ስለነበረ በቃ እሱ እንትን ሲል እሄዳለሁ በሚልም ነበረ። እንደገና አስታውሱኝ then ታየሁ፣ በአይን specialist ታየሁና ምርመራዎቹ ተደረጉ። ከዛ በኋላ እሺ ያለውን ነገር ንገረኝ አልኩት። አይ እንደዋወላለን ከእነሱ ጋር አለኝ። It's okay ብዬ እሺ ብዬ ሄድኩኝ። ከዛ በኋላ ስራዬን ቀጠልኩ ማለት ነው። እንደዋወላለን ካሉ ያው እንግዲህ ወይ በዛ በኩልም inform ይሆናል ብዬ ማለት ነው። እሱን ስራዬን ቀጥዬ እያለ በዛን ጊዜ የ research defense ላይ ነበርን። Research approve ተደርጎ እሱን defense ለማድረግ ለምርቃት ማለት ነው። ለእሱ ነበረ ለ adviser ሰጥቼው comment እንዳያደርጉልኝ እሱን እየጠበቅኩ ነበር። የሆነ text ደረሰኝ። እንደዛ ከተባለ ከ4 ወር ይሁን ምናምን በኋላ፣ ከታየው ከ4 ወር ይሁን I don't know፣ እንደዛ በኋላ text ደረሰኝና ከነገ ጀምሬ እንደማልሰራ። እኔ እንደውም ስለዛ እንትን ረስቻለሁ። በቃ ለ formality ይሁን ምን ይሁን አላውቅም፣ ያኛውን ነው እንጂ ስራ እንትን ይላል ብዬ አላሰብኩትም። ከነገ ጀምሮ እንደማልገባ text ደረሰኝ። በጣም shock ሆንኩና ሄድኩኝ። ከዛ ሄድኩኝ። እኔ ምን እንደሆነ ግራ ገባኝ። ምን ሊሆን ይችላል? ምንም ሳይሆን 4 ዓመት የተሰራ ነው። 4 ዓመት ሲባል ያው ቀላል አይደለም። ብዙ በተለይ የማህፀንና ጽንስ ደግሞ ያለፈበት ያውቃል። አብዛኛውን በተረኛ ስንሆን ጊዜ አብዛኛውን ጊዜ እንቅልፍ የለም። እንደዛ የሆነ ነው። 4 ዓመት ቆይቶ ከነገ ጀምሮ አትገባም፣ ምን ሊሆን ይችላል ማለት ለማመንም እንደ ህልምም ይመስላል። ምን ሊሆን ይችላል? ተመልሼ ሁሉ ስመጣ አላውቅም። ምን ሊሆን ይችላል? አሁን የምር እንደዛ ነው ወይስ የምትጠይቀውም አይኖርም? ብቻ ሄድኩኝ፣ አላገኘኋቸውም። ያኔ በስልክም ደወልኩ፣ አያነሱም። ያው እንደምንም አደርኩኝ። ጠዋትም ሳስበው ህልም መስሎኝ ሳየው አለ text ኡ እና በቃ እውነት ነው ማለት ነው ብዬ ሄድኩኝ። ጠዋት ላይ አገኘኋቸው። ሳገኛቸው ሰብሰብ ብለው አንድ ሁለት ሰው ሁለት ሆነው አናገሩኝ። ወይ የሆነ ወረቀት ይዘው መጡና ያው እንትን የተባለው ባለፈው የታየው የአይን ምርመራ እንደዚህ እንደዚህ ይላል እና እንደ አጠቃላይ የተጻፈው ምንድን ነው? እዛ አይን ምርመራው ላይ ሁለት ዋና ነገሮች ናቸው። አንደኛው ከዚህ ከመንሸዋረሩ ጋር ተያይዞ የ depth perception የሚባል አለ። ትንንሽ ጥቃቅን የሆኑ እንትኖችን እያያሃቸው በጣም ርቀታቸውን perfectly ለመገመት እንትን የሚል ነገር ነው። የዛ ደረጃ ላይ ትንሽ ችግር አለ የሚል ነው። ሁለተኛ ደግሞ የ color ነው። Color አረንጓዴ እና ቀይ የሚል ትንንሽ ነጥቦች አሉ። ምን እንደምገልጽ አላውቅም። እንደ abstract ነገር ናቸው እነሱ፣ ቁጥሮችን ነው። እነሱን የተወሰኑትን አነባለሁ፣ የተወሰኑትን ያላነበብኳቸው አሉ። የዛ ችግር ስላለ በጣም ትናንሽ ነገሮችን ለማየት ሊያስቸግረው ይችላል ነው የሚል የአይን specialist ኡ የጻፈው ማለት ነው። ከዛ እንደዚህ ስለሚል ይህንን risk አንወስድም፣ ስለዚህ አትመረቅም። ያው እንግዲህ ከሆነ እንደገና ወይ ከሌላ department መቀየር ነው አሉኝ። ማለት still ይሄም ህልም አይደለም እና ሌላ department ወይ መቀየር ነው እንጂ ይህንን risk አንወስድም። ለምን ስላቸው እንግዲህ ስለዛኛው ያን ያህል detail እንትን የለንም፣ ግን እንደዚህ እንደዚህ አይነት ችግር አለ ተባልኩኝ ማለት ነው። Okay፣ እንደዚህ ችግር አለ፣ እሺ፣ እንደዚህ ችግር ይሄ ችግር አለ ይላል። ምን ማለት ነው? አሁን እኔ አይነ ሸውራራነቴን አውቀዋለሁ፣ ማንም ያውቃል፣ መማርም ያላስፈለገ ያውቃል። ስለ እሱ አይደለም እያወራን ያለ ነው። እኔ አሁን ስለ ማህፀንና ስለ ስራዬ ይከለክላል ይሄ እየጠየኳቸው፣ አይ እሱን አናውቅም፣ የአይን እንትኖች ግን እንደዚህ ብለዋል አሉኝ። ወይ እነሱን እንግዲህ መጠየቅ ትችላለህ፣ በዚህ risk አናስመርቅህም አሉኝ።
አቶ ዳንኤል ወደ አንተ ልመጣ ነው። ቅድም እንዳስተዋወቅኳችሁ አቶ ዳንኤል ጠበቃና የህግ አማካሪ ናቸው። የዶክተር ታዘባቸው ውዴን ታሪክ ሰምተናል።
አቶ ዳንኤል፣ ከህግ አንጻር እንዴት ያዩታል እርስዎ?
ሁሉም ተማሪ ለምርመራ ይቀመጥና ይመርመር የሚል ህግ የለም። እሱ በሌለበት ከምን መነሻ ነው እሱ ብቻ ተመርጦ ይሄን ምርመራ እንዲያደርግ የሚል ነገር ጥያቄ ሊያስነሳ የሚችል ነገር ከየት መጣ የሚለው ነገር ከጥያቄ ውስጥ መግባት አለበት። ከዛ በኋላ እሺ ምርመራ ይደረግ ተባለ፣ ደብዳቤ ተጻፈና ወደ ምኒልክ ሆስፒታል ተኬደና አንድ specialist ጋር እንደዚህ እንደዚህ የሚል የምርመራ ውጤቱን ጽፎ ላከላቸው። ሲልክላቸውም እንግዲህ እናንተ ሕክምናው explain ታደርጉታላችሁ፣ ግን አንድ ታካሚ ያለበትን ችግር እንደዚህ ችግር አለብህ እንደዚህ ተብሎ ሊነገረው ይገባል፣ explain ሊደረግለት ይገባል። ስለዚህ ያም ባልተደረገበት ሁኔታ የሕክምና ባለሙያ መጀመሪያ እኔ ነኝ አይደለ ልታከም የሄድኩት፣ ደብዳቤው ከየትም መስሪያ ቤት ሊጻፍለት ይችላል። እንደዚህ እንደዚህ ተገኝቶብሃል ብሎ ሊነግረኝ ይገባል። እሱም ባልተደረገበት ሁኔታ ማስረጃው ተላከ።
ያው ራሴን እንትን ለማለት ሞከርኩ። በተቻለ መጠን ለማረጋጋት ራሴን ለመጠየቅ መጀመሪያ ሞከርኩ። ብዙ ነገር አሰብኩ። 4 ዓመት ሙሉ አይደለም 4 ዓመት በህይወቴ ስኖር ራሱ እኔ ልዩነት ራሱ እንዳለው የማውቀው ትንሽ ራሴ ከሩቅ ነገር ጥቃቅን እንትኖችን ራሴ ህፃንም ሆኜ ስለማውቀው ትንሽ ልዩነት እንዳለው ብቻ ነው የሁለቱ እንጂ ሌላ perfect ነው። ማንም እንትን የሚለውን ይታየኛል። ያው በምርመራውም ያለ የዚህ የማየት እንትን ይሄ acute የሚባለው ችግር የለም። አንደኛው is perfect፣ ሁለተኛው ከአንደኛው ያንሳል የሚል ነው። እና እንትን አልኩኝ፣ ምን ሊሆን ይችላል ማለት ከስራዬ ጋር እንዴት ነው ብዬ ለማናገር ሞከርኩ። እሱን አላገኘሁትም፣ ሌላ ቦታ ነው ምናምን ተባለ። በስልክም ማግኘት አልቻልኩም። ምክንያቱም ያን የስራ ምናምን የነበረ all of a sudden ከነገ ጀምሮ አልሰራም። በጣም ከባድ ነው ይህንን ለመቀበል። እና ምን አማራጭ አለኝ? እሱ እንትን እስከሚል ሌላ የአይን specialist አሳየው። የአይን specialist አሳየው። ይሄ እነዚህ finding ኦች አሉ፣ ግን ለስራ የሚከለክል ነገር የለውም ብለው ጻፉልኝ። Finding ኦች አሉ የስራ ከተመሳሳይ ያው የምኒልክ ሆስፒታል ነው ሁለቱ።
ተመሳሳይ ማለት ነው።
ምኒልክ ሆስፒታል ማለት የጥቁር አንበሳ ማለት፣ ጥቁር አንበሳ ላይ ያው ምኒልክ ነው ያለው። በዛ ውስጥ ሆነው እንደዛ ጻፉልኝና መጀመሪያም ወደዛ ሄድኩኝ። የመጀመሪያም ችግር ካለ መጀመሪያም አናግራቸዋለሁ። እናንተ እሺ የአይን እንትኑን አናቅም አላችሁ። የአይን ምን ማለት እንደሆነ ለእኛ ሙያ ብዙም አናቅም አላችሁ። እናንተስ ምን 4 ዓመት ነው ስንት procedure እንደሰራችሁ ታውቃላችሁ? 10፣ 20፣ 30 አይደለም 4 ዓመት ሲቆይ፣ 50፣ 60 አይደለም፣ 100፣ 200፣ 300፣ 400 ነው የሚሰራ ኦፕራሲዮን። እሱን አይታችኋል። ምን ማለት ነው ስላቸው አይ እንግዲህ እንደዚህ ይላል ነበር ያሉኝ መጀመሪያ። ይሄው ሌላ ሰው ሌላ የአይን specialist ም አሳየው፣ ምንም ችግር የለው ይላል አልኳቸው። አይ አሁን የአንተ ጉዳይ ወደ እንትን ሄዷል፣ ወደ AC ኮሚቴ አልቋል በቃ ምናምን ነገር አሉ። ከዛ ወደዛ ሄደ እንትኑ ማለት ነው ከ department ኡ ወደ school AC ወደ academic commission ሄደ አሉኝ። ምን ማድረግ ይችላለሁ እንግዲህ? ከዛ ወደዛ እንትን ማድረግ ጀመርኩኝ። ያው አቤቱታዎችን ምናምን ማቅረብ ጀመርኩኝ። አቤቱታዎችም አንደኛ ሲጀመር ይሄ እንትን ያስፈልጋል ወይ? ካስፈለገም ይሄኛው in case አይነ ሸውራራ ስለሆንኩ ነው እንትን የተባለው መጀመሪያውኑ ወይስ ደግሞ ችግር ስላለ?
ያን ማስረጃ ውጤት ማወቅ ምናምን ስላልቻለ ተጠራጠረና በራሱ እዛው ምኒልክ ሆስፒታል፣ ተመሳሳይ ሌላ ቦታ አይደለም። ምኒልክ ሆስፒታል ቅድም እንዳነሳኸው የአዲስ አበባ ዩኒቨርሲቲ አንድ ተመሳሳይ ኢንስቲትዩት ነው። እዛው ውስጥ አንድ ኢንስቲትዩት ውስጥ ያሉ ናቸው። ስለዚህ እዛው ኢንስቲትዩት ሄዶ ሌላ ባለሙያ ጋር አሰርቶ መጣ። አሰርቶ ሲመጣ ያ ባለሙያ ምንድን ነው የሚለው? Totally ይሄ የአካል ጉዳት የሚባል የአይን ችግር የሚባል ነገር ቢኖሩም ምንድነው ሐኪም ለመሆን ይህንን ስራ ለመስራት የሚያክድህ አይደለም ብሎ ያኛው ያልሰጠውን opinion ኑን ጨምሮ ማስረጃ ሰጥቶታል። ማስረጃ ሰጥቶት እሱም ማስረጃ ይዞ መጥቶ የዛኛውን ውጤት እየተጠባበቀ ነበር።
ስለዚህ አሁን እዚህ ጋር ማየት ያለብን ነገር ሁለት ተቃራኒ ማስረጃዎች መጥተዋል። ያኛው እንግዲህ በኋላ ነው actually ይሄኛው ውጤት ከደረሰ በኋላ ነው፣ ቅድም እንዳለው ከ4 ወር በኋላ ነው በቦርድ ተወስኖ በዛኛው ባለሙያ opinion መሰረት ውሳኔ ተወስኖ በቦርድ ጸድቆ ውሳኔው ለሕክምና ትምህርት ቤቱ እንዲላክ ተደረገና የቦርዱ ውሳኔ ምንድን ነው የሚለው? ይህንን ትምህርት መቀጠል አይችልም የሚል አይነት ውሳኔ እንዲወሰን ተደረገ በ ASU ማለት ነው።
ከተወሰነልህ በኋላ ምንድን ነው ያንተ feeling? አሁንስ እየተማርከው ያለውን ትምህርት ፈልገህ ነው የምትማረው ወይስ አማራጭ ስለሌለ ነው?
Feeling ኡን መቼም ማለት feeling ኡን ጥያቄ የሚያስፈልገዋል ብዬ አላስብም። ለእኔ 4 ዓመት የለፋህበት፣ 4 ዓመት ልፋቱ አብዛኛው በእርግጥ ልፋቱ ብቻ አይደለም ዋናው። አብዛኛው አሁን ሰው ጓደኞቼ ምናምን በጣም የሚመራቸው 4 ዓመት መልፋቴ፣ እንቅልፍ አለማሳለፌ ምናምን ነው። እሱ አዎ ከባድ ነው፣ ግን ከዛም በላይ ነው። እኔን ያሳሰበኝ ከዛም በላይ ነው። ምንድነው ትክክለኛ ያላመኑበትን ነገር ማድረግ መሞት ማለት ነው። ማለት ህልምህን ተቀማህ ማለት ለምሳሌ ሞተህ ህልምህ ዳር ከደረሰልህ ችግር የለውም ማለት የምትፈልገው ነገር በህይወት ይደረግልሃል። በዚህ ሳምንት ግን ህይወት ልትሞት ትችላለህ ከሚልሁና ወይ ደግሞ የምትፈልገውን ነገር መቼም አታገኝም፣ 200 ዓመት 300 ዓመት ትኖራለህ ብትባል የትኛውን ትመርጣለህ? እንደዛ ነው እንትኑ እና feeling ኡ እንትን ማለት ትንሽ ይከብዳል። ያው ግን አንዳንድ እንትኖችን በግዴታም በውዴታም accept ማድረግ ያለብህ ከሆነ ትቀበላለህ። ስለዚህ አማራጭ የለኝም። 4 ዓመት ለፍቻለሁ። ልፋቱ ብቻ አይደለም፣ የምፈልገውን ምክንያት መሰረታዊ ህጋዊም scientifically ም approved ባልተደረገ ነገር፣ ይሄ የኔ ብቻ አይደለም፣ ለሚመጣው ትውልድስ ማለት ከኔ የበለጠ በጣም passionate የሆነ ለሀገሩም ለምኑም ብዙ ነገር ማበርከት የሚፈልግ ትውልድ ይኖራል። እሱ ላይ የሆነ ነገር እንትን ምንም ተጨባጭ በሌለበት እንትን ልትከለክለው ነው ማለት ነው። እሱ ነው ትንሽ የበለጠ የሚያመው ከ4 ዓመቱም በላይ እና feeling ኡ ትንሽ ለመግለጥ ትንሽ ይከብዳል።
So አሁን እዚህ ጋር በዋናነት እንደ ህግ ባለሙያ ማንሳት የምፈልገው ያው ህግ ሁል ጊዜ መረጃ ላይ ተመስርተን ነው የምናወራው። የቀረቡት ሁለት ተቃራኒ ማስረጃዎች አሉ። የቀረቡት ሁለት ማስረጃዎች ደግሞ እዚህ ጋር ጉዳዩ ካለበት ከአዲስ አበባ ዩኒቨርሲቲ አንድ ተቋም ነው፣ ተመሳሳይ ከራሱ ነው። በግሉ የሚያሰራው እዛው ተቋም ነው። ትምህርት ቤቱ በደብዳቤ ጠይቆ ውጤቱ እንዲመጣ የተደረገበት ተቋም ተመሳሳይ የዛው ክርክሩ እየተደረገበት ያለ ተቋም አንድ መስሪያ ቤት ነው። ስለዚህ ማስረጃውንም የሰጠው ራሱ ተቋሙ ነው። So ይሄ ልጅ ከዛ በኋላ ምንድን ነው ያደረገው? Independent ከሆነ አካል ማስረጃው ይምጣልኝ፣ ሌላ ምርመራ ይደረግልኝ። የተቋቋሙ ኮሚቴዎች ነበሩ፣ academic commission ነበረ። ለእነሱ የጠየቀው ምንድን ነው? ይሄን ማስረጃ ስለማላምንበት መብት ነው። ማንም ፍርድ ቤትም ላይ ሊሆን ይችላል። አንድ ሕክምና ማስረጃ ሲቀርብልህ አሳሪ ወይም ደምዳሚ ማስረጃ አይደለም፣ ደምዳሚ ማስረጃ አይደለም። ጥርጣሬ ካለ ለምሳሌ ያን የጻፈው ሰውዬ የሙያ ብቃቱ ምንድን ነው? Objective ነው ወይ? Personally ተጋጭቶ ሊሆን ይችላል።
አንተ በየአመቱ ስታልፍ የሰራው ስህተት ነበር? በዛ ስህተትስ በአይን ምክንያት ምናልባት የጎንዮሽ ውጤት patient ኦች ላይ፣ ታካሚዎች ላይ ማለት ነው፣ ደርሶ በ department የተነገረ ነገር ነበረ? አመታቶቹንም ስታልፍ እንደ warning ወይ ደግሞ እንደ ማስጠንቀቂያ የተሰጡ ነገሮች ነበሩ?
እነሱ እኔ በማውቀው ነው እንግዲህ ቢያስረዱኝ ደስ ይለኛል እኮ። እኔ መጀመሪያ እንደ ሙያቸው የእነሱን ያህል እችላለሁ ስላይና አውቃለሁ እያልኩ አይደለም እኮ። እኔም በማውቀው ነው እንትን ያሉት፣ የሚያውቁትን ደግሞ እንትን ይበሉኝ ነው ያልኩና የ color ኡንም አየው የእነሱንም። አንዳንድ ሀገሮች ላይ የሚጠይቁ ሙያዎች አሉ። ለምሳሌ ፓይለት ሲሆን፣ ወታደር ሲሆን፣ የጨርቃጨርቅ ፋብሪካ ላይ ሲሆን፣ ከሕክምና ላይ ይህን ያህል clear የሚባል የለም። አንዳንዴ የአይን ሐኪሞች ላይ እነሱ ላይ እና እንደዚህ በ pathologist ኦቹ ላይ፣ ምክንያቱም በማይክሮስኮፕ ነው ጥቃቅን ነገሮችን ነው የሚያየው እነሱ ላይ እና ደግሞ laboratory technician ኦች ላይ ምናልባት እንትን ሊሆኑ ይችላሉ። ግን እንደዛም ሆኖ የታወቁ እንትኖች አሉ በዓለም ላይ የሚታወቅ ነው። እንደዛ የኔ current ሆኖ አይደለም እንደዚህኛው በ gross የሆነውን ቀዶ ሕክምና ቀርቶ እነዛም በማይክሮስኮፕ ጥቃቅን የሚታዩትን ሁሉ ብዙ እንትኖች አሉ፣ እንትን ይላሉ በግልጽ ስለሚሰራ ሌሎች ጋር ማለት ነው።
በዚህ ጉዳይ ላይ ያየነው ምንድን ነው? እንዳልኩ አዲስ አበባ ዩኒቨርሲቲ እንግዲህ እንደ በህግ ቋንቋ ብታወር ከሳሽ ሆኖ ነው የቀረበው። አይችልም የሚል ነገር ጥያቄ ያነሳው እሱ ነው፣ ተቋሙ ነው፣ medical school ኡ ማለት ነው። ከዛ ቀጥሎ ማስረጃውም የመጣው ከዛው ከ medical school ነው። ምስክርም ማስረጃም የሆነው ራሱ medical school ነው። ከዛ ቀጥሎ ደግሞ decide ያደረገውም ውሳኔም የሰጠው ራሱ ነው። ሶስቱንም ስታዩ ከሳሽም ምስክርም ወሳኝም ዳኛም ሆነው አንድ ተቋም ነው። ስለዚህ እንዴት ነው ይሄ ነገር contest የማይደረገው? ገብቶሃል? ዝም ብለህ ይሄን 100% ልትቀበለው የምትችለውን ነገር ስታይ ጥያቄ ያስነሳል። በህግ የሚቀርብ ይሄ ነገር ጥያቄ ማስነሳቱ አይቀርም። ፍርድ ቤትም የሚሄድ ከሆነ አሁን step ኦች አሉ። የህግ አካሄድ ስለሆነ የምንሄደው አሁን የምናደርጋቸው አስተዳደራዊ የሆነ ውሳኔ ልክ ተማሪ ቢኒያም ላይ እንደነበረው አስተዳደራዊ ውሳኔ የሚወስኑ ከሆነ ይህንን ውሳኔያቸውን ቀይሮ እንትን እንዲሉ አስተዳደራዊ መንገዶችን እንከተላለን። ያ የማይሆን ከሆነ ግን ወደሚመለከተው አካል ነው የምትሄደው፣ ወደ ፍርድ ቤት ማለት ነው። መብት አለው ይሄ ልጅ፣ የተጣሰ መብት። ስለዚህ ይሄ አካል ጉዳት አለ የለም የሚባለው ነገር በመጀመሪያ መጣራት አለበት ማለት ነው።
So internal medicine ለምን መረጥክ? አሁን neurologist ለምን ፈለግከው? ከፍላጎት አንጻር ሳይሆን አሁን ካለው ሁኔታ ጋር አያይዘህ እንድትነግረን ነው።
ምንም ጥያቄ የለውም። ከፍላጎት አንጻር የኖርኩበት እኖርበት አለ ያልኩት ነው፣ ማህፀንና ጽንስ ነው። ሁለተኛ አማራጭ ያው እንግዲህ ምንድን ነው የምታደርገው? ምን ልበልህ፣ አማራጭ አተህ ነገር ነው የሚባለው። አንዳንዴ የሆነ ሰው የሆነ ነገር ጉዳት ቢደርስብህ ያን እንትን የተቀበልከው ወደህ አይደለም፣ ተገደህ ነው። ጤና ላይ እንትን ብትል አሁን ጉዳት ቢደርስብህ ወደህ አይደለም። ወይም ደግሞ መድኃኒት ለምሳሌ ታመህ መድኃኒት ብትወስድ የታመምከው መድኃኒት ለመውሰድ አይደለም፣ ግን መውሰድ ካለብህ ትወስዳለህ። እሱ ነው መጀመሪያ።
ምረጥ ተብለን የመረጥከው?
ምረጥ ተብዬ ነው የመረጥኩት። ግን ምረጥ ስባል ጥያቄ ያቀረብኳቸው ነበሩ፣ እነሱም አልተመለሱልኝም። ይሄ ትልቅ ተቋም ነው ማለት ጥቁር አንበሳ ማለት እንግዲህ ያው እንትን እንደምንለው ለሀገሪቱ ራሱ ጥሩ ተስፋ የሚባልበት ነው። ብዙ ነገሮች አሉ፣ ብዙ service ኦች አሉ፣ ከሌላ ቦታም የሌሉ ብዙ service ኦች አሉ። እና እንደዚህ አይነት እንትኖች በተለይ እንደዚህ ለምርምርም ሆነ እንትኖችን ለማመሳከርም ጥሩ ናቸው ተብሎ የሚታሰብ ነው። እና እሺ ይሄ ሁሉ እንትን እንደው ጥያቄዎች አልተመለሱልኝም። ቅድም እንደነገርኩ አልተመለሱም ምንበል ስህተት ነው የምንበል። እሺ ለአሁንስ ምንድን ነው? እሺ ህጉን እንትን በሉልኝ። አሁን እሺ እስካሁን አላየንም ይሄኛውን ነገር የእኛ ችግር ነው በሉም ችግር የለውም ይሁን። ሌላ ምረጥ አላችሁኝ። እሺ ልምረጥ። የምመርጥ ከሆነ እስኪ list ኣቸውን ስጡኝ። የትኛው ያስችላል፣ የትኛው አያስችልም፣ የትኛው ደግሞ ጥያቄ ውስጥ ያስገባል ብዬ ጠየቅኩ። ምክንያቱም የሆነ ህግ ስታወጣ አስቀድመ ነው አይደል እንጂ ሰው ከገባ በኋላ ህግ አታወጣም ማለት ትንሽ በባህል ራሱ ማለት ነው። እና እንደሱ ስጠይቅ አይ እሱ የለንም የተባልኩ። ስለዚህ እንዴት ነው የምመርጠው? የምትመርጠው ያው department head ኦችን መጠየቅ፣ እነሱ ከፈቀዱ እነሱን እያማከርን እንትን እንላለን። ያ ማለት ጥሩ ሰው ካገኘሽ ሊል ይችላል፣ ወይ ደግሞ የሆነ ጊዜ ደስ ካላለው አይ አያስችልም ሊል ይችላል። Why not? ምክንያቱም tangible የሆነ እንትን የለም፣ ህግ የለም። እንደዛ አደረኩ። የነርቭ እንትኖችን አማከርኩ። እነሱ thank you positively ይሻሉ።
ዶክተር ታየናቸው ጉዳይ ምንድን ነው? እሱ እያለ ያለው አይ የጤና ጉድለት የለብኝም፣ ያንን የሚያስረዳ ማስረጃ አያይዤ አቅርቤያለሁ። ስለዚህ ማስረጃ የግራ የቀኙም ታይቶ ውሳኔ ይሰጥልኝ ነው። ይሄ የሱ opinion ነው። ለነገም ቢሆን ግን እሺ what if አካል ጉዳተኛስ ቢሆን ኖሮ፣ ለምሳሌ ታየናቸው አንድ አይኑ የማይሰራ ቢሆን፣ ማየት የማይችል ቢሆን እንደዚህ አይነት ውሳኔ ነው ወይ የሚወሰነው? የተወሰነበት ሂደት ውስጥ አግባብ ውስጥ ትክክል ነው ወይ? 4 ዓመት ተምሮ ነው ወይ መሆን የነበረበት የሚለውን ነገር ስናነሳው አንደኛ Admission ላይ መደረግ ያለባቸው ነገሮች ነበሩ። ታዘባቸው ቅድም እንዳለው ቀጥታ በፈተና ትምህርት ቤቱ ፈትኖት ነው የገባው። በዛኛው case እንደነበረው ጤና ሚኒስቴር ቀጥታ ልኮት አይደለም፣ ትምህርት ሚኒስቴር ቀጥታ ልኮት አይደለም የገባው። Join ያደረገው ትምህርት ቤቱ አይቶት አስፈላጊውን ነገር አሟልቶ ተፈትኖ ነው የገባው። ሁለት ነገር፣ የቃል ፈተና፣ ከዛ በኋላ የተግባር ፈተናው ቀርቦ ታይቶ ነው የገባው። ስለዚህ ታይቶ ገብቶ የዓመቱን practical የሆኑ ስራዎች በተገቢው መንገድ ከውኖ under supervision ከ300 በላይ ቀዶ ሕክምናዎችን ማድረጉን በማስረጃ አያይዞ አቅርቦ ይህ ሁሉ ባለበት መወሰን አለበት። የባለቀ ወራት ወር ሲቀረው ሊመረቅ defense ለማድረግ defend አደርጋለሁ ብሎ እረፍት ወስዶ እየተዘጋጀ ባለበት ሁኔታ ነው ወይ? Procedurally ስታየው ተገቢ አይደለም፣ ትክክል አይደለም። ይህንን ኃላፊነቱን ሙሉ ለሙሉ መውሰድ አለባቸው። ኃላፊነቱን ወስዶ የምታስተምረውን፣ ምክንያቱም እንዴ የሀገር resource እኮ ነው እያባከንክ ያለው። ይሄ የሕክምና ትምህርት costly ነው አይደለ? መረዳት ይቻላል። ሰው ላይ ነው የሚሰራው፣ material ኦቹም ውድ ናቸው። ይሄ ሁሉ ከተደረገ በኋላ ሊመረቅ አንድ ወር የቀረውን ተማሪ አትመረቅም፣ ከዚህ በኋላ እንደገና ተመልሰህ አዲስ ትምህርት ጀምር ማለት resource ማባከን ነው። የሀገርን resource ማባከን ነው። ሁለተኛ okay ይሄ ታለፈሽ ተሳስተናል፣ ሌላ ቦታ ነው መማር ያለብህ ከማለትስ በፊት ሌላ አማራጮች የሉም? የአካል ጉዳተኛስ ቢሆን ሌሎች አካል ጉዳተኞች አሉ። አሁን እሱ አካል ጉዳተኛ ነው ማለት የቢኒያም ጉዳይ ደግሞ እዚህ ጋር አምጥተን ብናየው የአካል ጉዳት አለበት የሚታይ ነገር ነው። እሱስ ቢሆን አካል ጉዳተኞች መብት የላቸውም ወይ? ሕክምና የመማር መብት የላቸውም? ህጉ ምን ይላል የሚለውን ነገር ስናይ እንግዲህ የሀገሪቱ የበላይ ህግ ህገ መንግስቱ ነው። ህገ መንግስቱ ጀምረን ከላይኛው ህግ ጀምረን ስናየው ህገ መንግስቱ ለአካል ጉዳተኞች ግልጽ መብት ሰጥቷቸዋል። ግልጽ መብት ሰጥቷቸዋል። መብታቸው ነው እኩል treat የማድረግ ማለት ነው። እኩል treat ታደርጋቸዋለህ። የመማር መብት አላቸው፣ የመስራት መብት አላቸው። እንደ ሁላችንም ማለት ነው። እንደ ሁላችንም አስፈላጊ ሲሆን ደግሞ ከሁላችንም በተለየ ደግሞ ከጤነኛ ሰው በተለየ ድጋፍ የሚያስፈልገው ከሆነ ደግሞ positive discrimination ታደርግለታለህ። Affirmative action የሚባለው ነገር ማለት ነው። ድጋፍ ያስፈልገዋል። አልቻለም፣ ይሄን ነገር ሊያደርገው አይችልም በነበረበት ጉዳት የተነሳ ማለት ነው። Support ያስፈልገዋል። እየሆነ ያለው ግን በተቃራኒ ነው። እንደዚህ ስለሆንክ በቃ አትማርም። ያውም ባልነበረ ህግ ወደኋላ ተኬዶ ወይም ባልነበረ ህግ ምንም በ someone opinion እና decision ምንም ግራና ቀኝ ሳይታይ ውሳኔ እየተወሰነ ነው።
በሳይንሱ በሚያስቀምጠው መልኩ ወይ ደግሞ በሚፈለገው መልኩ አልተተረጎመልኝም ነው የአይን አለብህ የተባለው ችግር ማለት ነው። የሆነ ችግር አለ ሲባል ምን ማለት ነው ነው? በሕክምና ላይ እንደምናውቀው ለምሳሌ አንድ እናት እጢ ተገኘብሽ ማለት ምን ማለት ነው? ምንም የማያመጣ እጢ አለ፣ በሽተኛ ነች ማለት ነው? መውለድ አትችልም ማለት ነው? አይደለም። ምን ማለት ነው ነው ዋናው ነገር ምርመራ ሲላክ። እሱን ደግሞ ምን ማለት ነው የምንለው ብድግ ብዬ ይሄ ማለት እንዲህ ነው አልልም። Of course ማለት እችላለሁ፣ ግን ምንድን ነው መረጃ reference ምንድን ነው ነው የሚባለው። ያኔ መልስ ካመጣው ነው ትክክል የምሆነው ማለት ነው። ያ ማለት ምን ማለት ነው? አየዋቸው፣ ያው ራሴንም እንትን ለማለት ሞክሬ ያ ማለት ምን ማለት ነው የምር ይከለክላል ብዬ ሌሎችንም የሌላ ሀገር ወይም የውጭ ስታንዳርዶችንም አየናቸው። ያው ብዙ ጊዜ እንትን የሚለው ያው ድህነታችን ትንሽ እንደ ማለፊያ ነገር የተጠቀምናት ይመስለኛል። እኛ ሀገር ኋላ ቀር ስለሆነ የሚባል ነገር በእኛ ሀገር ስታንዳርድ የለም አለ። እሺ የለም። ስለዚህ በእኛ ሀገር ስታንዳርድ ከሌለ guideline ለምሳሌ ሕክምና ሲታከም የእኛ ሀገር ስታንዳርድ ካለ ለእኛ በሚመጥን መድኃኒት ይሰጣል። ከሌለ ደግሞ ምንድን ነው የሚደረገው? International መጽሐፍቶች በሚሉት መሰረት ይታከማል ያ ሰው እንጂ እኔ ዛሬ ዝም ብሎ ደስ እንዳለኝ ዝም ብዬ መድኃኒት አልሰጥም። ምክንያቱም ለምን ሰጠ ቢለኝ መመለስ አለብኝ። ከኛ ሀገር ካለ ከኛ ሀገር አመዛዝኜ መስጠት አለብኝ። እሱ ከሌለ ደግሞ ሌላ international የሆነ ነገር ከዛ በዛ ምክንያት ነው ልለው ይገባል። ያ ማለት ምን ማለት ነው? እሺ እኛ ሀገር ህግ የለም አላችሁን። እሺ ሌላ ሀገር ምን ይላል? አልተመለሰልኝም። የተወሰኑ paper ኦችንም ለመስጠት ሞከርኩ። ምንም ስለነሱ ምንም አይነገርም፣ አይነገረኝም። እንደውም አንድ እንትን ሰጥቻቸው ነበረ። ምናልባት ከኔ ጋር የሚመሳሰል ይቀርባል ያልኳቸው ለንደን Teaching Hospital ላይ ነው ምናምን የተሰራ 2015 ላይ 66 ቀዶ ሕክምና ስፔሻሊስቶች ላይ ነው የተሰራ የኔ አይነት ምርመራ ማለት ነው። መመርመር ያስፈልጋል ወይስ አያስፈልግም ከሚለው አንጻር ተመረመሩ። 66 12 sub specialty ዎች ነው። 12 sub specialty ማለት የማህፀን ብቻ አይደለም፣ ብዙ የ cardiothoracic፣ ምንድነው vascular surgery፣ ከኔ በላይ በጣም እይታ የሚፈልጉ እንትኖች ዲሲፕሊኖች ወይም ሙያዎች ላይ የሚሰሩ ሐኪሞች ላይ ተሰራ። ከነዛ ውስጥ 36ቱ እንደኔ ለመመረቅ ያሉ ናቸው የተሰራባቸው። ከ plus ደግሞ 30ዎቹ እየሰሩ ያሉ አስተማሪዎች ናቸው። እነሱ ላይ ተሰራና ስድስቱ ላይ ከኔም በታች ሁሉ ነው የተገኘው። ከኔም በታች የእይታቸው እንትን የሚሰሩት ግን ከኔ በላይ እይታ የሚፈልግ ነገር ነው። ስለዚህ ምንድነው conclude ያደረጉት? እንደውም መመርመር አያስፈልግም፣ መመርመር ራሱ አስፈላጊ አይደለም የሚል አይነት ነገር ነው ያለ። እንደዚህ ሁሉም ይላል ሲባል እሱኛውንም ሊመልሱልኝ አልቻሉም።
ህገ መንግስቱ የሰጣቸው መብት አለ። ቀጥሎ ዓለም አቀፍ ህጎች አሉ። አካል ጉዳተኞችን በተመለከተ special ህግ አለ። የአካል ጉዳተኞች support ለማድረግ የወጣ ኮንቬንሽን አለ። ያ ኮንቬንሽን ላይ አንቀጽ 24 ላይ ስለ መማር መብት ያወራል። ስለ መማር ሲያወራ እንዴት ነው መማር ያለባቸው የሚለውን ነገር አካቶ ትምህርት የሚባል አካሄድ አለ። አካቶ ከጤነኛውም የአካል ጉዳት እና የአእምሮ ውስንነት ያለበትም አብሮ መማር አለበት። አካቶ መማር አለበት። አካቶ ሲማር ግን support የሚያስፈልጋቸው ከሆነ support ታደርጋቸዋለህ። እኩል ላይሄድ የሚችልበት tutorial ልሰጠው ትችላለህ። ኮንቬንሽኑ በግልጽ ይደነግጋል ያልኩ አንቀጽ ላይ tutorial ልትሰጠው ትችላለህ። ፈተና ልታራዝምለት ትችላለህ። ለትምህርቱ የሚያስፈልጉ aid ኦችን፣ መርጃ መሳሪያዎችን፣ እይታ ከሆነ መነጽር ምናምን ሊሆን ይችላል። የመራመድ ችግር ከሆነ ክራንች ወይም ዊልቸር ሊሆን ይችላል። እንደዚህ አይነት ነገሮችን የማቅረብ ግዴታ አለብህ እንደ መንግስት ማለት ነው። የመንግስት ያው reciprocal obligation ኑ የሚጥለው መንግስት ላይ ነው። So ይሄንን ስምምነት ኢትዮጵያ ተቀብላ አጽድቀዋለች። ተቀብላ ፈርማ አጽድቃ የኢትዮጵያ የህግ አካል አድርገዋለች ማለት ነው። ከዛ በተጨማሪ እሺ constitution ኑ አለ፣ international law አለ። ከዛ ስትል የከፍተኛ ትምህርት አሰጣጥን በተመለከተ የወጣ አዋጅ አለ። ያ አዋጅም በግልጽ የሚያስቀምጠው ምንድን ነው? የአካል ጉዳተኞችን በተመለከተ አስፈላጊ የሆኑ support እንዲደረግላቸው እኩል። ኢትዮጵያም በፖሊሲም ደረጃ ስታየው አካቶ ትምህርትን ነው የምትቀበለው፣ ለብቻ አይደለም። ግን አካቶ ትምህርትን ስታካሂድ ይላል፣ ልክ ለብቻ ስታስተምራቸው የምታደርግላቸው አይነ ስውሮችን ለብቻ ስታስተምር ሙሉ ብሬን class ታደርገዋለህ አይደለ? ልክ እንደዛ አንድ ሰው ከ40 አይናማ ጋራ ቢማር ብሬን ምናምን ልክ ለብቻቸው ሲማሩ እንደነበረው አይነት resource አስቀምጠህ ልሰጣቸው ይገባል፣ resource ኡ ሊመቻችላቸው ይገባል የሚል ነገር አለው። ከዛ ውጭ ወደ ደንቦች መመሪያዎችም ስትሄድ በትምህርት ሚኒስቴር የወጡ መመሪያዎች፣ ደንቦች አሉ። ይህን የሚደነግጉ ሁለት ሶስት መመሪያዎች አሉ። እነሱም ምንድነው የሚገልጹት? አካል ጉዳትም ካለ support ተደርገው በእኩልነት መብታቸው ሳይገደብ የመማር፣ ከዛም ቀጥሎስ ተምረው ሲጨርሱ ብቻ አይደለም፣ life ኣቸውም ላይ lifelong education ነው። ቀጣይ የሚያስፈልጋቸው ህይወታቸው ላይ የሚያስፈልጋቸው እየተማሩ እንዲሄዱ የሚያስፈልጋቸው ህይወታቸው ላይ aid ስለሚኖር እሱንም የማድረግ ግዴታ ተጥሏል። ስለዚህ አሁን ስለታየናቸው case አይደለም እያወራን ያለ ነው። Generally ግን ስናየው አካል ጉዳትም እንኳ ቢኖር አትማሩ፣ ስራችሁን ወይም አትስሩ የሚል ነገር የለም ማለት ነው።
እስካሁን የተለየ እንትን እያቀረብኩ አይደለም። መጀመሪያ ከዛች ቀን ጀምሮ ያለችዋ ጥያቄ ተመሳሳይ አይነት የኔ ማለት ነው። ለእኔ ያው የሚሰማው ሰው የተለያየ ስለሆነ የተለያየ አረዳድ ሊኖረው ይችላል። መጀመሪያም ፍላጎቴ ምንም 0.0 ምናምን percent እንትን የለውም፣ ሙያዬን መቀጠል ነው የኔ ፍላጎት እሱ ነው። በቃ neutral የሆነ ሰው አይቶ በባለሙያ የሚመለከተው አንድ ሰው አይደለም፣ ባለሙያ በማህፀንም ሆነ በአይንም ሆነ እሱን አይቶ real ከእንትኑ ጋር፣ ምክንያቱም ይሄ የኔም ብቻ አይደለም ፍላጎት፣ እኔ አንድ ሰው ነኝ፣ ችግር የለውም። ግን ብዙ ቅድም ለመናገር ፈልጌዋለሁ፣ ከኔ በላይ ብዙ passion ያላቸው አሉ።
ስለዚህ በሆነ በ subjective assessment ሊቀሩ ነው ማለት ነው። የእኔ ፍላጎትም ምንም እንትን የለውም ማለት ተነጋግረናል ቅድም፣ ያው ማህፀንና ጽንስ አድካሚ ነው። አድካሚነቱ ጠፍቶኝ አይደለም፣ challenging ም ነው፣ risky ም ነው፣ እሱም ጠፍቶኝ አይደለም። ግን ያን ያህል ልፋ እንጂ የሆነ በየቀኑ የምታያቸው አሉ። አሁን ለእኔ የሌላ ሰው የተለያየ interest አለው። Interest ለምን እንደዚህ ሆነ ማለት ይከብደኛል። ለእኔ በጣም challenging እንደሆነ አውቃለሁ። በጣም risky እንደሆነ አውቃለሁ። ግን ምንም ይሁን ምን በቃ ታማሚ ስቃ ስትሄድ የምታየው አብዛኛውን ጊዜ ማህፀንና ጽንስ ሕክምና ነው። እሱ ለእኔ በጣም challenging night ብታሳልፍም እሱ ደስታ ነው የኔ እንትን ማለት ነው እንጂ አሁን እንዳልከው maybe ሌላ ስለጀመርኩ ቅድም እንዳልኩ ነው። እዚህ ጋር ብትሰበርና ሌላ እንትን ቢሰራልህ ያንን መርጠኸው አይደለም ወደዛ የገባኸው፣ አማራጭ የለም እንጂ አሁንም እኔ ቢሆን መጠየቅ የምፈልገው genuine የሆነ ሕክምና ከሰው ጋር ነው፣ ከአንተ ጋር ነው ኑሮውን የምትኖረው። ሰው ማለት አንተ ነህ። አንተ ጋር የሚሆንብህን ነው። ተማሪንም ስታስተምረው ራስ ላይ ነው። Patient ኦችንም ታካሚዎችን ስታክም ራስ ጋር ያለ ነገር ነው። እንደው ዝም ብለህ ስትማረው ራሱ እንኳን ያኔ resource limited ብትሆን እንኳን አንድ ደስ የሚል ነገር አለ። ለምሳሌ ወይ ፐርስ ለማዳመጥ ብትፈልግ ራስ ላይ የምታየው ነገር ነው እና ሰው ላይ ነው የምትማረውም፣ ከሰው ጋር ነው፣ ከራስ ጋር ነው። እሱ ለፍላጎቴ አሁንም ምንም እንትን የለኝም። ወደ ሙያ ተመልሼ የምወደውን ስራ መስራት ነው።
አሁንም ክርክር ውስጥ፣ ጭቅጭቅ ውስጥ መግባት የሚፈልግ የለም። በዛ ውስጥ ጊዜ ገንዘብን ተጨማሪ ከማባከን በቀር የሚገኝ ነገር የለም። ፍርድ ቤትም ሆነ ሌላ ቦታ ሄዶ ከመከራከር አማራጭ ከሌለ በስተቀር፣ ሌላ አማራጭ ከሌለ በስተቀር። ስለዚህ አስተዳደራዊ መፍትሄ በተቻለ ፍጥነት ለዶክተር ታዘባቸው እንዲሰጠው እንጠይቃለን። ያ የማይሆን ከሆነ ግን፣ ያው አስገዳጅ ነገር ከሆነ እኔም አለው ሌሎችም የህግ ባለሙያዎች አሉ። በፈቃደኝነት የሚያስፈልገውን ነገር አድርገን እንትን ለማለት ዝግጁ ነን። እርዳታ ለማድረግ እና ጉዳዩን ለማስኬድ ዝግጁ ነን። በዚህ አጋጣሚ ከጀርባ ያሉ የህግ ባለሙያዎች ማመስገን እፈልጋለሁ። አመሰግናለሁ ለተሰጠን እድል፣ በጣም ጊዜ ይስጥልኝ።
ስለ ተማሪ ቢኒያም ትንሽ ለማለት ማለት ነው። ያው የሚያሳዝንም ደስ የሚልም ነገር ስላየሁበት ነው እና ደስ ከሚለው ስንጀምር አሁን ይቻላል የሚለው ነገር ቀላል ነገር አይደለም። እኔ አስደሰተኝ ነገር በጣም ሲናገር impress ያደረገኝ ነገር ነበር እና እንደዚህ percuss ማድረግ አትችልም መሰለኝ የተባለው ጥያቄው I think፣ እና percuss ማድረግ አትችልም ሲባል እኔ ላሳያችሁ ነበር ያልኩት አለ። ማለት ላሳያችሁ ሲል የሆነ የሚያስደነግጥ መልስ ነው ለእኔ። እንትን እጅ የለውም ተብሎ ነው የቀረበው፣ ግን ላሳያችሁ አለ። ግን እንዲያሳዩት ፈቃደኛ አልነበሩም። በጣም ብዙ ነገር ለእኔ አስተማሪ ሆኖ ነው የታየኝና እኔ እኮ ሶስት ጊዜ፣ 100 ጊዜ፣ 200፣ 300 ጊዜ አሳይቼ ተስፋ ቆርጬ ቁጭ ብያለሁ። እሱ ግን ላሳያችሁ ብሎ በ confidence ሲላችሁ አላመኑትም። ቅድም አይናችንን እንጨፈን መጀመሪያ ያልኩትና የሆነ ነገር እኮ ሊያስተምረን ይገባ ነበር። እሱ ሊኖረው ይችላል። By the way ሌላ ሀገር ቢሆን ይህንን ግብዓት ተጠቅመው የሆነ ነገር ይጽፋሉ በዚህ እንደሚቻል። ያኔ ምን እናደርገው ነበረ? በመጽሐፍ አንብበን መተን ተማሪውን ጠይቀን ያችን ካልመለሳት እንጥለው ነበር እና ላሳያችሁ አለ። እና መቻል አለመቻልን አንዳንዴ ማየት ጥሩ ነው። እኛ ከምናየው በላይ ሌላ ነገር ይኖራል ከሌሎች እይታ። እሱ ማለት አንዳንዴ ከተማሪዎችን ብንማር ደስ ይላል። ያው ከተማሪ ማለት ያው የግድ አስተማሪ ተማሪ ሳይሆን ከማንኛውም ነገር እኔም ተማሪ ነኝ በዋናነት፣ ትንሽም አስተምሬያለሁ። ከዛም እንደዛ መማሩ ጥሩ ነገር ነው።
እሺ፣ እናመሰግናለን። ተመልካቾቻችን፣ በተለይ በሙያው ውስጥ ያላችሁ፣ በ obstetric and gynecology specialize ያደረጋችሁ R4 ለመድረስ ምን ያህል labor ና Mental intensive እንደሆነ ታውቁታላችሁ እናንተ። ሁለተኛ በጣም emphasize ማድረግ ያለብን ብዬ የማስበው እኔ ትምህርት ቤቶቻችን በተለይ ትምህርት ሚኒስቴር curriculum ኦቻችን review ብናረግ፣ የሚያስፈልጉና የማያስፈልጉ ነገሮችን ቀድመን ብናይ፣ ከዛ ውጭ በ curriculum ኡ መሰረት የተቀበልናቸውን ተማሪዎች ደግሞ check point or monitoring time ቢኖረን፣ welcoming ላይ ሊሆን ይችላል፣ ብዙ ነገሮች ላይ ሊሆን ይችላል። ምክንያቱም ባለፈው ተማሪ ቢኒያም በደንብ ስላስተማረን። ከዛ ውጭ በዚሁ አጋጣሚ ማስተላለፍ የምፈልገው እኔ የአካል ጉዳተኞች ማህበር ናት ነው። በጣም ስራዎችን መስራት አለብን። ተማሪዎች ይማሩና በየመካከሉ ብዙ ነገሮች የተፈጠሩ ይኖራሉ። በእርግጠኝነት አሁን ያነሳናቸው ሰሞኑንም በሚዲያ ላይ የሚነሱት የሕክምና ተማሪዎች ብቻ ላይሆኑ ይችላሉ። በብዙ field ኦች እንደዚህ የሚቸገሩ የሚሰቃዩ ሰዎች ይኖራሉ እና please ስራዎቻችንን ሰፋ አድርገን በእያንዳንዱ part አስገብተን ጥሩ service መስጠት ብንችል። ሌላኛው የሙያ ማህበራቶች ናቸው። እንግዲህ የህግ ክፍሉንም ይመለከታል፣ የጤናውንም ይመለከታል። በጤናም ብዙ ማህበራቶች አሉ። አሁን የምናነሳው ከመመረቃቸው በፊት ነው። ከተመረቁ በኋላ ግን እውነት አካል ጉዳት ገጥሞባቸው ስራ ላይ ያሉ ሰዎች የሉም? አሉ። ለምሳሌ ቀዶ ሕክምና specialist ሊሆኑ ይችላሉ። ማህፀንና ጽንስም፣ የአይንም፣ እጅ የመኪና አደጋ ገጥሟቸው እጃቸውን ሊያጡ ይችላሉ። አይናቸውን ሊያጡ ይችላሉ። ብዙ ነገሮች ይኖራሉ። ሰው እንዴት ነው እየሰሩ ያሉት? በሚችሉት ቦታ ስራ ላይ ተፈልጎላቸው እየሰሩ ይሆናሉ። ይህን ስል ሁሉም field ወይም ሁሉም ሙያ አካልን አይፈልግም ማለት አይደለም። የሚያስፈልጉ አካላቶች ይኖራሉ። ስለዚህ የሙያ ማህበራቶችም እነዚህ ነገሮች ማየት ብንችል ነው። ሌላኛው እና እንደ ማጠቃለያ ቅድምም በህግ ክፍሉ በአቶ ዳንኤል ተነስቷል፣ resource ነው። ዶክተር ታዘባቸው ከተማሪ ቁጥሮች ውስጥ እንግዲህ obstetric and gynecology ወይም የማህፀንና ጽንስ specialist 20 resident ኦችን መቀበል ከቻለ ዶክተር ታዘባቸው 20ኛ ነው። ይህን ያህል ዓመት ቆይቶ መጨረሻ ዓመት ሊመረቅ ሲል አቋርጥ ከምንለው መጀመሪያውኑ ሀሳብ ብንሰጠው ሌላ ሐኪም ሌላ ማህፀንና ጽንስ specialist የምናተርፍበትም ጊዜ ይሆናል። ዩኒቨርሲቲውም ጉዳት ላይ ነው፣ resource ኡን አባክኗል የሚል ሀሳብ ነው ያለን እና ስራዎችን እንስራ በደንብ curriculum ኦቻችን እንይ፣ ጥሩ የተማረ ትውልድ እንፍጠር ካልን ትምህርትን በሌላ ነገር በማደናቀፍና ሞራል በሚነካ መልኩ ሳይሆን በትክክል እየሰራን ብንሄድ የሚል መልእክት አለኝ። ስለነበረን ጊዜ በጣም አመሰግናለሁ። አቶ ዳንኤል ጠበቃና የሕግ አማካሪ፣ እንዲሁም ደግሞ ዶክተር ታዘባቸው ጉዳዩ አንተ ጋር ቢሆንም የነገርከን ጉዳይ በጣም heart touching ና አስተማሪም ነው። ብዙ ነገሮችን ያሻሽላል ብዬ አስባለሁ። ጥሪያችንን አክብረህ ስለመጣ እናመሰግናለን።